ሻሎም ሻሎም። የታላቁ የአምላካችን የእግዚአብሔር ስም የተመሰገነ ይሁን። አሜን። ስለ አገሬ ኢትዮጵያ ይመለከተኛል። ስለ አገሬ ኢትዮጵያ ዝም አልልም። በምድራችን በኢትዮጵያ ላይ የግብረ ሰዶም የባህል ወረራ፣ የግብረ ሰዶም የመስፋፋት አጀንዳ በሕዝባችን መካከል እንዲሰርጽና እውቅና የሰጡ ሰዎች አሉ። እነሱም ታዋቂ የሆኑ ሰዎች ናቸው። እነዚህ ከዚህ በታች ስማቸውን የምዘረዝረው በኢትዮጵያ ላይ ለግብረ ሰዶም ጥብቅና የቆሙ፣ ለግብረ ሰዶም በይፋ ማስረጃ በጠንካራ ማስረጃ የተደገፈ ነው። ፎቶቸውን ከዚህ በላይ ማየት ይቻላል። የግብረ ሰዶምን መብት ሙሉ እውቅና የሰጡ፣ በተለያየ መድረክ ላይ የዓለማት እንደነ የተባበሩት መንግስታት በሚዲያ ላይ በመቅረብ ሙሉ እውቅና የሰጡ ናቸው። ከነዚህ ውስጥ መካከል አንደኛ ዶክተር ቴዎድሮስ አድሃኖም፣ ሁለተኛ ዶክተር ከሰተ ብርሃን አድማሱ የቀድሞ የኢትዮጵያ ጤና ሚኒስትር፣ ሶስተኛ ፕሮፌሰር ሰናይት ፍስሐ gynecologist የጽንስና የማህፀን ስፔሻሊስት፣ አራተኛ ወይዘሮ ዘነበች ታደሰ የቀድሞ የኢትዮጵያ የሕፃናትና ወጣቶች ሚኒስትር፣ አምስተኛ ማይክ ሳይመንስ በአሜሪካ የኢሊኒዮስ state ሴናተር በይፋ ራሱ ግብረ ሰዶማዊ መሆኑን የተናገረ ነው። ሌላው ስድስተኛ ዶክተር ዳግማዊ ውብሸት የፔንስልቫኒያ ዩኒቨርሲቲ የእንግሊዝኛ ቋንቋ ፕሮፌሰር፣ እንደዚሁም የተከበሩ የአቶ ውብሸት ወርቅ አለማው ልጅ ነው። ስለዚህ ይህ የሚያሳየን ለኢትዮጵያ ለአገራችን በጽናት ግብረ ሰዶምን በመቆም፣ ግብረ ሰዶምን በመቃወም፣ ግብረ ሰዶምን በመጸየፍ አንድ ልብ አንድ መንፈስ ሆነን በሰላማዊ ትግል እንድንነሳ፣ የመጽሐፍ ቅዱስን እሴት እንድናስቀጥል፣ እግዚአብሔር በቃሉ ላይ አጥብቆ የጠላውን አጥብቆ የተጸየፈውን የግብረ ሰዶም ተግባር አንድ ልብ አንድ መንፈስ ሆነን ተሳስረን እንድንቃወም፣ በብርቱ ለአገራችን እንድንጸልይ ለተከበሩ ለመላው የኢትዮጵያ ሕዝቦች በሀገር ውስጥም በባህር ማዶም ላሉ ወዳጆቼ ላሳስብ እወዳለሁ። ኢትዮጵያ ላይ የ gay pride parade never and ever ለመቼውም ጊዜ አይደረግም። በኢትዮጵያ ሕግ ማዕቀፍ ስር የግብረ ሰዶማውያን መብት፣ የተመሳሳይ ጾታ ጋብቻ፣ በግብረ ሰዶማውያን የሚፈጸሙ መብቶች በምድራችን ላይ በጭራሽ አይፈጸምም። አንድ ልብ አንድ መንፈስ ሆነን እንነሳ። የተኛን እንንቃ ወዳጆቼ፣ የተኛን እንንቃ። አንተ የተኛ ንቃ፣ ክርስቶስ ያበራልሃል ይላል የእግዚአብሔር ቃል። ስለዚህ ለመጽሐፍ ቅዱስ እሴት፣ ለአምላክ እሴት ቆርጠን መነሳት ያለብን እጅ ለእጅ ተያይዘን አንድ መንፈስ አንድ ሆነን የምንነሳበት ጊዜ አሁን ነው ወዳጆቼ። ዝም አንበል፣ እንነሳ፣ ለምድራችን እንነሳ፣ በጸሎት እንዋደቅ ወዳጆቼ። ዝም አንበል። ስለ ኢትዮጵያ ዝም አንልም። ስለ አገሬ ኢትዮጵያ ዝም አልልም። ይመለከተኛል። አመሰግናለሁ።